ስለዚህ በአጠቃላይ ነኪር ነገሩ የሚለው ዜማ ተቋርጦብኛል። It's okay፣ ለማስታወስ ያህል ነው። ነኪር ነገሩ ሐረገ እግዚአብሔር የሚለው በአጭሩ ማለት ይቻላል። But it's okay። በአጠቃላይ እንድትረዱልኝ የምፈልገው መጽሐፍ እንዳለው፣ ደጋግሜ እንደጠቀስኩት፣ እኔ አይደለሁም፣ መጽሐፉ እንዳለው ሁለተኛ ቆሮንቶስ ላይ ሂዱና አንብቡ። የሰይጣንን ሐሳብ አንስተውምና እንዳለው ምንድን ነው የሰይጣን ሐሳብ የሚለውን ደግሞ ሰይጣን ምን ውስጥ ይገኛል? ዝርዝር ውስጥ ይገኛል ተባብለናል። ስለዚህ ትልቁን ስዕል ተመልከቱ። ከላይ ዝም ብሎ ያለውን ነገር አትመልከቱ። ትልቁን ይሄ በግልጽ ቋንቋ በጣም በቀላል አማርኛ የተማማርነው ነገር ነው። ስለዚህ የእህታችን የእህተ ማርያም መልእክት ሰይጣናዊ ነው ስንል፣ የሰይጣን መልእክት ነው ስንል ይህ ተራ ቋንቋ ሳይሆን በቤተ ክርስቲያን አስተምህሮ ላይ ሲታይ ይህ ከዚህ ውጭ ሊባል የሚችለው ነገር ስለሌለ ነው። ደጋግሜ እንደምለው አይባልም። አዎ ትክክል ነው የእሷ መልእክት የምትሉ ከሆነ መጽሐፍ ይዛችሁ ኑ፣ በቤተ ክርስቲያን አስተምህሮ ኑ። ይህንን እጠይቃለሁ ደጋግሜ። ስለዚህ ማጠቃለያው ወደ ቪዲዮዋ ስትመለሱ ምንድነው ያለችው? ስለ ማህተብ ስታወራ፣ ስለ መስቀል ስታወራ አባቶችን ምን አለች? አባቶችን ምን አለች? የወርቅ መስቀል፣ የብር መስቀል፣ የብረት መስቀል፣ የፕላስቲክ መስቀል መያዝ ስልጣን አላቸው፣ ወይንም ማንጠልጠል ስልጣን አላቸው። ሊያሳልሙን ግን አይገባም። ትልቁ ነጥብ ይህ ነው። ሊያሳልሙን አይገባም። ልንሳለመው ሄደን አይገባም ማለት ነው። ማንሳለመው ከሆነ በረከት የለውም ማለት ነው። ይህ ነገራችን ነው፣ ስህተት ነው። ይህን ነገር በደንብ አድርጋችሁ አስተውሉ። ተናግሬያለሁ። ባህታውያን እስኪያሳልሙን እንኳን አንጠብቅም ብያለሁ። ያንን በትረ መስቀል ሄደን ስንሳለመው በረከት ረድኤት አለው ብያለሁ። ይህንን በሁሉም ቤተክርስቲያን የምታገኙት ነው። በየገዳማቱ የምታገኙት ነው። የእህተ ማርያም መልእክት ይህንን እንዳታደርጉ ነው። ሌላ ነገር አለው? የለውም። ይሄ የእግዚአብሔር መልእክት ነው? በፍጹም ነው የምትሉ ካላችሁ ሙሉ ለሙሉ ሰውን ሳይሆን የምትቃወሙት መጽሐፍ ቅዱስን የእግዚአብሔርን ቃል ነው የምትቃወሙት። ለምን? ማስረጃ ሰጥቻለሁኝ። በመጀመሪያ መስቀል የተገለጠው እንደውም በዓለመ መላእክት እንደሆነ አይተናል። በቅዱስ ኤጲፋኒዎስ ስነ ፍጥረትን ባስበራራበት ባስረዳበት መጽሐፉ ላይ መላእክቱ ላይ ከዲያብሎስ ጋር ተዋግተው ሁለት ጊዜ ሲሸነፉ ባጭሩ በክንፋቸው ላይ የብርሃን መስቀልን እንደቀረጸላቸው፣ የብረት አይልም፣ የእንጨት አይልም፣ የብርሃን። ከዚህ የምንማረው ምንድን ነው? መስቀል አካባቢያችን በተገኘው ነገር በአጠቃላይ ሰርተን በእግዚአብሔር ስም ባርከን አስባርከን ሰይጣንን ድል የምንነሳበት ነው። ይህንን አትሳቱ። ይህንን እንድትስቱ የሚነግራችሁ ሰይጣን ነው በእህተ ማርያም በኩል እያልኩኝ ነው ያለሁት። ከዚህ ምንም የወጣ ነገር የለም። በነገራችን ላይ በእጃቸውም ላይ የብርሃንን መስቀል አስጨበጣቸው እንዳለ ተነጋግረናል። ቅዱስ ኤጲፋኒዎስ በመላእክቱ ላይ። ከዛ በኋላ ነው ዲያብሎስን ድል የነሱት። ይህም ለመከለስ ያህል ቅዱስ ዳዊት አስቀድሞ እንደተናገረው ወወሀብኮሙ ትእምርተ ለእለ ይፈርሁከ፣ አንተን ለሚፈሩ ምልክት አድርጌ መስቀል ሰጠሁኝ ባለው ነው። ተመልከቱ፣ አስተውሉ። መጽሐፈ ንባብ ይቀትል ወትርጓሜ ያሐዩ ይላል መጽሐፍ። ንባብ እንደዚሁ ይገላል፣ ትርጓሜ ግን ያድናል። ምልክት አድርጌ ነው የሚለው፣ እንጨት ወይም ደግሞ ብረት አይደለም።
ቅድም በዘፍጥረትም ተመልክተናል። ወአስተኀለፈ ነው የሚለው፣ እጆቹን አመሰቃቀለና ላዕለ ምናሴ፣ ላዕለ ኤፍሬም ምናሴ ላይና ላዕለ ኤፍሬም ወምናሴ ብሎ እጆቹን አመሰቃቅሎ እንደባረካቸው ተመልክተናል። እጆቹ ብረት አይደሉም፣ ነገር ግን እንደ መስቀል እንዲሆን አመሳቅሎታል። ይሄ ነው የቤተክርስቲያን ትምህርት። አስተውሉ። ትእምርት ማለት ምልክት ማለት ነው። ምልክት ግዴታ እንጨት እኮ የማይገኝበት ቦታ አለ። አስተውሉማ፣ እንጨት የማይገኝበት ቦታ አለ። እንደው በእሷ እንሄድ ቢባል እንጨት ካልሆነ በመስቀል ኃይል የለም፣ ድህነት የለም፣ ስህተት ነው የሚባል ትርክት ሰይጣናዊ ነው። ይህ ከሆነ እንዳለ ዓላማው በቅድስት ቤተ ክርስቲያን ውስጥ ያሉትን በየገዳማቱ ያሉትን መስቀል ሁሉ እንዲወጣ፣ ምዕመናንም ደግሞ በጥርጣሬ መንፈስ ተመልከቱ። እሷን እኮ ከተከተላችሁ አሁን ምንም አማራጭ የላቸውም። አይናችሁ ሲቁለጨለጭ ነው የሚውለው። የት ልትሄዱ ነው? ስትገቡ በሩ በመስቀል የተቀረጸ ነው። በብዛት ቤተ ክርስቲያን ስንገባ ገና ከደጅ ጀምሮ ህንፃውን ምን ብሎታል? በኤፌሶን ባለፈው ስለ ቦሌ መድኃኔዓለም አንስተን ስንነጋገር ከብዙ አባቶቻችን እንደተማርነው ቤተ ክርስቲያን ህንፃው ራሱ የክርስቶስ አካሉ እንደሆነች ተነጋግረናል። መጽሐፍ አስተምሮናል። ስለዚህ በእብነ በረድ ሊሰራ ይችላል መስቀሉ ቅርጽ፣ በብረት ሊሰራ ይችላል የመስቀሉ ቅርጽ ምልክት ነውና፣ ሰይጣን የሚቀጠቀጥበት ነውና፣ በእንጨት ሊሰራ ይችላል፣ በወርቅ ደግሞ ሊሰራ ይችላል። የበለጠ እግዚአብሔርን አከብራለሁ ሲሉ አንተ ንጹሕ ነህና ለአንተ ንጹሕ የተባለውን ነገር የተሻለውን ነገር መርጬ መባ ባደርግ በረከት አገኛለሁ ብለው ምዕመናን በወርቅ መስቀልን ያስቀርጻሉ። በእምነት አድርገውታልና መጽሐፋዊ ነውና ከእግዚአብሔር በረከት ያገኛሉ። ሰይጣንም ድል ይነሳል። ይህ መስቀል አረንጓዴ ነው፣ ነጭ ነው፣ ፕላስቲክ ነው፣ ጥቁር ነው፣ ብረት ነው፣ ነሐስ ነው፣ ወርቅ ነው እያለ የሚያምታታ እርኩስ መንፈስ ብቻ ነው። እስቲ ይህንን አምጡና ሞግቱ፣ እሷን የምትከተሉ ሰዎች። አለበለዛ ቁሙ፣ ሰከን በሉ፣ ጠይቁ። የት ነኝ ያለሁት? በእውነት ምንድን ነው እየተከተልኩኝ ያለሁት በሉ። እናንተ ሙሉ ሰው ናችሁ እኮ፣ የራሳችሁ እኮ አይምሮ አላችሁ። አስቡ፣ ቁሙ፣ መጽሐፍት ተመልከቱ፣ አባቶችን አነጋግሩ። አንድ አይደለም፣ ሁለት አይደለም፣ የተለያዩ አባቶች። ከዛ በኋላ ጹሙ፣ ጸልዩ፣ ጸበል ተጠመቁ። በእውነት ይህ አጋንንት ነው። አጋንንት የሚቀጠቀጥበትን እየመረጠ ሊነግራችሁ፣ የአጋንንትን ድምፅ እየሰማችሁ ቀለል የሚለውን ነገር እንዴ! ይህ ማለት ምን ማለት እንደሆነ ታውቃላችሁ? ደብረ ሊባኖስ ስትሄዱ፣ ደብረ ሊባኖስ ገዳም ስትሄዱ አካባቢው እብነበረድ አለ። ይህ ሸክላ ነክ ነገር እብነበረድ የሚመስለው አይታችሁ ከሆነ ብዙ የደብረ ሊባኖስ፣ ደብረ ሊባኖስ በአጠቃላይ ወደ ዳቤ ቤት የሚሄደው እንጨት ስትመለከቱት፣ ቅጠሉን ስትመለከቱት በጣም እርጥብ ነው። ቦታው ግን የቃል ኪዳን ቦታ ነው። የተክልዬ የቃል ኪዳን ቦታ ነው። ያንን እርጥብ ተሸክመው ሲያመጡት አባቶች እንዳለ ውሃ ሆኖ ነው የሚያመጡት። ምሳሌ አስቡ። ያንን ውሃ ቅጠሉን፣ እርጥቡን ቅጠል ዳቤ ቤት አስገብተው እሳት ሲለኩሱት ይቀጣጠላል። ዳቤ ይሰሩበታል። ያ ዳቤ የበላው ንፍሮውን የበላ ውሃውን የጠጣ አጋንንቱ ይወጣለታል። ለምን? የጻድቁ መታሰቢያ በረከት ነውና። እዛ ቦታ ላይ እምነቱ በረከት ነው። መስቀሉ በረከት ነው። አፈሩ በረከት ነው። አይደለም እንዴ? ደብረ ሊባኖስ በምንድን ነው የሚታወቀው? በተለያየ ነገር የተቀረጹ መስቀሎች አሉ። ያ የአባታችን በረከት ነው። ደብረ ሊባኖስ ገዳም ሄደን ስንመጣ ያንን መስቀል ገዝተን እንመጣለን። ከቦታው ላይ ነውና፣ ሰብእ ይቀድሶ ለመካን መካን ይቀድሶ ለሰብእ ይላል። ቦታን ጻድቅ ይቀድሳል። በጻድቅ የተቀደሰ ቦታ ደግሞ ኃጥእን ይቀድሳል። እዛ ቦታ ላይ ባለው በረከት ማለት ነው።
ይህንን ሁሉ የሚያሳጣ ሰይጣናዊ መልእክት ነው እየተናገረች ያለችው። የሰይጣንን ሐሳብ ለዩት። ምክንያቱም ደብረ ሊባኖስ ሄዳችሁ ስትመጡ ያንን መስቀል ይዛችሁ ሄዳችሁ ቤታችሁ ቁጭ አድርጋችሁ ስንቶቻችሁ ናችሁ ኃይለ አጋንንትን የወደቀላችሁ፣ ከእግራችሁ ስር የተገዛላችሁ? እህተ ግን እንጨት ካልሆነ ከገዳምም ቢሆን መስቀል ይዛችሁ እንዳትሄዱ። ለመሆኑ ወንድሞቻችን በእምነታቸው መጽሐፍ ቅዱስን ያልገለጡ፣ ቤተ ክርስቲያን ቤት 40 ዓመት፣ 30 ዓመት፣ 20 ዓመት፣ 15 ዓመት በቅኔ፣ በማህሌት፣ በቅዳሴ ያልኖሩ፣ ነገር ግን የአባቶቻችን በረከት ብቻ፣ ድምፃቸውን ብቻ በከመ ይቤ መጽሐፍ እንዳለው የሚባለውን ብቻ ሰምተው በእምነት ርትዕት ሃይማኖቶሙ ለቅዱሳን አበዊነ፣ የአባቶቻችን አምላክ የቅዱሳን አምላክ ተዋህዶ በእሷ አምነን በእምነት ጸንተን ሕይወታችን አሳልፈን እንሰጣለን ብለው ስጋቸውን ለማሻሻል በሀገረ ሊቢያ ሄደው በአይሲስ እጅ በወደቁ ጊዜ መስቀሉን አሕዛብ አንገታቸውን እየበጠሱ ሲጥሏቸው በእግዚአብሔር ስም መስቀላችሁ የእንጨት ነው የብረት ነው እያሉ check ያደረጉ ይመስልሻል? ይመስላችኋል? እንደዚህ የሚባል ነገር የለም። ምልክት መስቀል ስላደረጉ ለዛም መስቀል በመስቀሉ አምነን እንጸናለን። ብንሞት እንኳን የእግዚአብሔር ነን፣ ብንኖር የእግዚአብሔር፣ ብንሞት የእግዚአብሔር ስለሚል መጽሐፍ። ስለዚህ ሰማዕትነት ደረጃ ያደረሳቸው የመስቀል category ተሰርቶ አይደለም። ስለዚህ የእግዚአብሔርን ሐሳብ፣ የእግዚአብሔርን ትምህርት፣ የእግዚአብሔርን ቃል ተከተሉ። መስቀል ማለት ምልክት ነው። እናንተ ራሳችሁ መስቀል ናችሁ። እኛ መስቀል ነን። እግዚአብሔር ሲሰራን በአርአያው በአምሳሉ ሲፈጥረን እንደ መስቀል አድርጎ ነው የቀረጸን። ይኸው መስቀል ነን። እኛ ራሳችን መስቀል ነን። በመስቀል ምልክት የተሰራ። አባቶቻችን በገዳም ይሰግዱ ይሰግዱና ዝም ብለው ውድቅ ብለው አይቀሩም። እርኩስ መንፈስ በጣም ከብቃት ሲደርሱ ያውቁታል። እንደገና እንዳልኳችሁ በተክልዬ በገድሉ ላይ እንደምንመለከተው፣ በተለያዩ ቅዱሳን መጽሐፍት እንደምንመለከተው አባቶች በግራ በቀኝ መስቀላቸውን ቸክለው ኃይለ አጋንንትን እንዳይቀርብ አድርገው አርቀው ነው የሚሰግዱት። ከዛ በኋላም ሰግደው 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 ለማረፍ በሚፈልጉበት ጊዜ እጃቸውን ለተወሰነ ጊዜ ይዘረጋሉ ይላል። ምስጢር ነው። በኃይለ እግዚአብሔር በኃይለ መስቀሉ እየተከላከሉት ነው ሰይጣን። ትጋት ላይ ናቸውና። ስለዚህ እጃቸው ወደ ብረትነት መገጠም የለበትም። እንዳንቺ ትርክትና ተረት ተረትና የአጋንንት መልእክት በፍጹም ቦታ የለውም። በፍጹም። ወደ ቅዱስ ላሊበላ ሂዱ። ለዘመናት ከሀገራችን ተሰርቆ በቤልጅየም ሀገር አስጨንቆ አስጠብቦ ቦታዬ እዚህ አይደለም፣ እኔ የመጣሁት ከቅድስት ሀገር ኢትዮጵያ ነው ብሎ መስቀል አንደበት አውጥቶ እስኪናገር ድረስ አስጨንቋቸው የተመለሰው መስቀላችን ለዘመናት ከሀገር ወጥቶ የሀገሬ ሰው አፍሮ አይገባ ብሎ የሰየመው መስቀል የእንጨት ነው እንዴ? በዛ መስቀል እንዳይባረኩ ነው የምትናገሪው? እናንተ ይህንን የሰማችሁ በዚህ በላሊበላ መስቀል ሄዳችሁ አትባረኩም ማለት ነው? ወደ ነአኩቶ ለአብ ሂዱ። ነአኩቶ ለአብ፣ ቅዱስ ነአኩቶ ለአብ፣ እግዚአብሔር ለስም አጠራሩ ክብር ምስጋና ይግባውና የቅዱስ ነአኩቶ ለአብ በረከቱ ጸሎቱ አይለየንና እግዚአብሔር ፈቃዱ ሆኖ ደርሶኛል። ገዳሙን ልሳለም በሄድኩበት ጊዜ ብዙዎቻችሁ ልትመሰክሩ ትችላላችሁ። ነአኩቶ ለአብ ራሱ የያዘው መስቀል ነበረ። እዛ ቦታ ላይ አለ ያ መስቀል። አንዳንድ ጊዜ ይወጣል፣ እግዚአብሔር ሲፈቅድ መገጣጠም አለ እና ያ መስቀል የብረት መስቀል ነው። ስንት ዘመናት የቆየ ከብረት መስቀል ተቀጥቅጦ የተሰራ፣ ጻድቁ ሲባርክበት ኃይለ አጋንንትን ድል ሲነሳበት የነበረው ቅዱስ ነአኩቶ ለአብ ገዳም እዛ ሄደሽ እንዲወጣ ልትናገሪ ነው። ከዚህ የሄዱት ደግሞ እዛ በረከትን ሊቀበሉ ልክ ያንን የጻድቁን መስቀል ሲወጣ አይ ይሄ የእንጨት ነው ብል እንደዚህ አይነት ተረት ተረት የለም። አያችሁት? አስተውሉ። የሰይጣንን ሐሳብ እወቁበት፣ አትሳቱት፣ በፍጹም አትሳቱት። እዚሁ ከአዲስ አበባ አሁንም ልመልሳችሁ፣ ደብረ ሊባኖስ በገድሉ፣ በድርሳናቱ፣ በጸሎቱ ብዙ ኃይለ አጋንንት ይወጣል። ከዛስ በጸበል ቤት እስቲ እንደው ዛሬ ተነስታችሁ እዛው አዲስ አበባ ያላችሁ፣ እሷ ቤት የተሰበሰባችሁ፣ እሷን የምትከተሉ እህቶቼና ወንድሞቼ እስቲ ደብረ ሊባኖስ ሂዱ። እዛችሁ አፍንጫችሁ ስር ነች። ደብረ ሊባኖስ ሂዱ። በምን አባት ካህናቱ እንደሚያጠምቋችሁ ትመለከታላችሁ። የደብረ ሊባኖስ የጻድቁ በረከትና የተክልዬ በረከት በመስቀሉ ላይ በእግዚአብሔር ስም አድሮ ያንን ሁሉ አጋንንት የሚፈውሰው በብዛት ስታዩት በመስቀሉ ነው። ያም መስቀል አብዛኛው በየቤተ ክርስቲያናችን ያለው የብረት መስቀል ነው። የመጨረሻው በአንገታቸው ማንጠልጠል ይችላሉ፣ እኛን ማሳለም ግን አይችሉም ያልሽው ለጌጣቸው ነው እንዴ? እነሱ እኮ ሊያጌጡበት አይደለም፣ ለጌጥ አይደለም መስቀላ። ለምንድን ነው? ልንባረክ፣ ሊያገለግሉ፣ ሊባርኩ፣ እኛ ልንባረክበት ነው እንጂ ሌላ ስልጣን እኮ የላቸውም። ስለዚህ የያዙትን መስቀል ይችላሉ ያልሽው እዚህ ግባ የማይባል ተረት ተረት መሆኑን በአይምሯችሁ ሆናችሁ አስቡት፣ ምን ማለት እንደሆነ። ካህናት እኛን ሊያገለግሉ ነው። ልብሳቸው አሰረ ክህነትን የተከተለ ይህ የተዋህዶ ካህን ነው እንድንለያቸው የሚለብሱት ነው እንጂ የሚያጌጡበት አይደለም። ልብሰ ተክህኖ እንደዛው፣ መስቀሉም ሊባርኩበት ነው፣ እኛ ልንሳለም ነው እንጂ ይህንን እነሱ የያዙት ለእኛ ግን ይህንን ያሳልሙን የሚባል ነገር የለም። ለአገልግሎት ብቻ ነው፣ ለአገልግሎት ነው። ስለዚህ ራሱ ንግግርሽ እንደው በተራ በስጋ እንኳን ሆናችሁ ስታስቡት በጣም የሚጣረስ፣ በጣም የወረደ፣ በጣም እንደው ያልተቀናጀ፣ እዚህ ግባ የማይባል፣ በጣም የተልከሰከሰ፣ የርኩስ መንፈስ አሳሳች የስሁታን አካሄድ ያለበት ንግግር ነው። ስለዚህ በዚህ ነገር ተደንቃችሁ የምትስቱ ሰዎች እባካችሁን እባካችሁን የቤተ ክርስቲያን አስተምህሮ ለዩት። ቅድስት አርሴማ ሂዱ። ቅድስት አርሴማ ድንጋዩ ሲፈለፈል፣ ድንጋዩን ስትፈነክቱት፣ ድንጋዩ ሲፈለጥ በቦታው ሄጄንም በረከቱ ደርሶኛል። ብዙዎቻችሁ እንደምትሄዱ ገዳም ተጓዦች እንደሆናችሁ አውቃለሁ። ዘንባባ ይወጣል። ታዲያ ይህንን እኮ ነው ሊቁ ነኪር ነገሩ ሀገረ እግዚአብሔር በእንቲአኪ ያለው። የእግዚአብሔር ሀገር ወይ በአንቺ ላይ የሚደረግ የተደረገ ነገር በጣም አስገራሚ ነው ያለው አያስብልም? ድንጋዩ ሲፈነከት የቅድስት እናታችን የአርሴማ ዘንባባ ይወጣል። አንዳንዱ ድንጋይ ላይ ዋንጫ ይወጣል። በእውነት የሚገርም ነው፣ የሚገርም ነው። ከዛ ላይ ልጆች ወንድሞቻችን ሕፃናት ልጆች ሁሉ ያንን የበረከት ድንጋይ አንዳንዱን እንዳለ አንዳንዱን ደግሞ በመስቀል የሚቀርጹታል። ያ ሁሉ በረከት ነው፣ እምነት ነው። ሰይጣንን ወደ ሲኦል የሚያወርድ ነው። ስለዚህ ብረት አይደለም፣ ድንጋይ አይደለም፣ በገጠር ውስጥ በስነ ስርዓት ያልተቀረጸ መስቀል የማያገኙ ሕፃናት ልጆች የእግዚአብሔር መንፈስ አድሮባቸው በሳር መስቀል ይሰራሉ። በሳር እግዚአብሔር ስለሚነግራቸው ያ ኃይለ አጋንንትን ድል ይነሳላቸዋል። ይሄ ነው የቤተ ክርስቲያን ትምህርት። ስለዚህ ከሐሰተኛ ከሐሰተኛ መምህራን አይደለም፣ መምህራን አይደለም። ሐሰተኛ መምህራን የተባሉት እነ ንስጥሮስ ናቸው። ብዙ ያወቁ፣ ብዙ ያነበቡ፣ ከሊቃውንት የሚደመሩ የነበሩ፣ እነሱ አውቀው የሳቱ ናቸው። እነዚህ ሐሰተኛ መምህራን አይደለም የሚባሉት። በቤተ እግዚአብሔር እንኳን ምንም ስለ ቤተ ክርስቲያን የማታውቅ ልጅ ነች እህታችን። አስተውል። እኛ ከመልእክቷ ጋር ከእሷ ጋር ምንም የለንም፣ ምንም አንተዋወቅም። መልእክት ነው። መልእክቷ ግን የሰይጣን ነው። ስለዚህ ሐሰተኛ መልእክት፣ ሐሰተኛ በድንግል ማርያም የምትነግደውን የምትናገረውን የሰይጣንን በድንግል ማርያም ስም እያደረገች የሰይጣንን ሐሳብ እንድትለዩት ወደ ቅድስት ቤተ ክርስቲያን አስተምህሮ እዝነ ልቦናችሁ እንዲገለጥላችሁ ማስተዋሉን እንዲሰጣችሁ የእግዚአብሔር ቅዱስ ፈቃዱ ይሆንልን። በሚቀጥለው ደግሞ እንደዚሁ ስለ ቤተ ክርስቲያን ስለ ድንግል ማርያምም በጣም በጣም እንደሷ ድንግል ማርያምን እመቤታችን የከበረች ነች እንጂ ከፍ ከፍ ያለች ነች እንጂ ማንም ዝቅ ሊያረጋት ማንም ሊያዋርዳት አይችልም እንጂ አስተምህሮውን ግን ስለ እመቤታችን ያለንን የተማርነውን ድንቅ አስተምህሮ ግን በነገራችን ላይ እንደ እህተ ማርያም ድንግል ማርያምን ተራ አይነት ሰው ተደርጋ እንድትታይ እንደ መናፍቃን አመለካከት ለቅዱሳን ቦታ የማይሰጥ እንደሷ በዚህ መልኩ የመጣ ሰው የለም እኔ እስከማውቀው ድረስ። በዚህ ሁሉ እንመጣለን። አንድም ነገሯ እውነት የለውም። ይሄንን እነግራችኋለሁ። አንድም ነገሯ ልክ እንደዚህ ነጥብ በነጥብ እንነጋገራለን። ነጥብ በነጥብ። እግዚአብሔር ይርዳን፣ በረድኤቱ አይለየን። የሰማነውን በልቦናችን ያሳደርብን። ሰምተን ለፍሬ የምንበቃበት፣ ኃይለ አጋንንትን የምንቃወምበት፣ በቅድስት ቤተ ክርስቲያን አስተምህሮና ትምህርት የምንጸናበት እንዲሆን ቅዱስ ፈቃድ ይሁንልን፣ ለበረከት ያደርግልን። ሀገራችን ኢትዮጵያን እግዚአብሔር ይጠብቅልን፣ ኃይለ አጋንንትን ያስታግስልን፣ እኛን ለንስሐ ለቅዱስ ሥጋው ለክቡር ደሙ ለመንግስቱ ወራሽ ያብቃን። እግዚአብሔር ይስጥልኝ። አመሰግናለሁ።